እኔ ሮማን እባላለሁ። ሮማን ጎመጁ ታፈሰ ወርቅ እባላለሁ። ጎመጁ የሚለው መሀል ላይ ያለው ስም የእናቴ ነው። ታፈሰ ወርቅ የአባቴ ነው። ሁለቱንም እኩል እኩል ስለማስቀምጣቸው እንደዛ ነው የምጠቀመው። ግን ይሄ ቀበሌ ሲሄድ ምናምን ያው እንደ ማንኛውም ሮማን ታፈሰ ወርቅ እባላለሁ። ግን ሌላ ጊዜ እናንተ ስታገኙኝ ሮማን ጎመጁ ታፈሰ ወርቅ ነኝ። ረጅም ነው። በቃ ታሳጥሩትና ሮማን ብቻ በሉኝ። እሺ፣ እሺ። እኔ ኩሪፍቱ ሪዞርቶችን ታውቋቸዋላችሁ? ኩሪፍቱን የሚያውቅ ሰው አለ? እስቲ ስንቶቻችሁ? አምስቶቻችሁ? ስድስት። በቃ እኔ የኩሪፍቱ ሪዞርቶች አስተዳዳሪ ነኝ። እሺ፣ managing director ነኝ። ስራዬ እሱ ነው። ከዛ ባለፈ ግን ብዙ የተለያዩ ቦታዎች ላይ አገሬን አገለግላለሁ። በተለያዩ ቦታዎች ላይ እርዳታ በመሰብሰብ፣ ችግር በሚያጋጥምበት ጊዜ ለልጆች ደብተር፣ እስክሪብቶ፣ እርሳስ፣ ላጲስ፣ ዩኒፎርም ማሰባሰብ ላይ፣ ምናልባት ደግሞ መጋቢ የሌላቸው ህጻናት አሉ አይደለም? ወላጆች ብዙ የሌሏቸው ወይም ደግሞ ወላጆቻቸው አቅም የሌላቸው ህጻናት አሉ አይደለም? እነሱን መመገብ ላይ እንደዚሁ ከጓደኞቼ ጋር እሱን እንሰራለን። ጎጆ የሚባል ደግሞ የህሙማን ማረፊያ፣ የካንሰር በሽተኛ ህሙማን ማረፊያ አለ። እዛም ላይ የክብር አባል ሆኜ አገለግላለሁ። ስለዚህ ለበሽተኞቹ፣ ለህመምተኞቹ ድጋፍ በማድረግ እሱንም ከተለያዩ ሰዎች ጋር ሆኜ ድጋፍ ማድረግ ላይ እሰራለሁ። Association of Women in Boldness የሚባል ወይም ደግሞ የጽኑ ሴቶች ማህበር የሚባል አለ። ጽኑ ሴቶች ማለት ጎበዝ ሴቶች፣ መሪ ሴቶች፣ የተለያዩ ቦታዎች ላይ በኃላፊነት የሚሰሩ ሴቶች የሚሳተፉበት ማህበር ነው። እዛም ላይ ደግሞ ከአባልነት ተነስቼ የቦርድ አባል ሆኜ አሁን ደግሞ የ strategic leader ወይም ደግሞ የስትራቴጂ አመራራዊ አባል ሆኜ እሰራለሁ። ደም መለገስ ታውቃላችሁ ልጆች? በቃ በየ3 ወር ደም የሚለግሱ ቤተሰቦች ደግሞ አሉ። ከእነሱ ጋር በምችልበት ጊዜ ደም የሚለገሰው ደህና ሲኮን ነው አይደለ? ጤና ሲኮን፣ እርጉዝ ሳይሆን ሲቀር፣ ማጥባት ሳይኖር ሲቀር፣ በጤነኛማ ጊዜዎቼ በሙሉ ደም በመለገስም ሀገሬን አገለግላለሁ። እነዚህንና የመሳሰሉትን ስራዎች እሰራለሁ። በአጠቃላይ ከስራዬ ውጪ፣ ከዋና ስራዬ ውጪ የህብረተሰብ አገልግሎት ላይ፣ ነፃ አገልግሎት ላይ እሳተፋለሁ። ከዛ ውጪ አንድ ቆንጅዬ ዜማ የምትባል ልጅ አለች። ዜማ መሳይ ትባላለች። ዜማ መሳይ ትባላለች። አላንብብላችሁ ልጆችዬ፣ ጸጥ ብላችሁ ታዳምጡኛላችሁ። በመሀል ከፈለጋችሁ ደግሞ ላቆም እችላለሁ። ጥያቄ ካላችሁ ግን ላንብብላችሁ። እሺ፣ ዛሬ የማነብላችሁ የሸምበቆ ጎጆ ከተባለው ከዳንኤል ነጋሽ ዋጋዬ መጽሐፍ ላይ የደስታ ቀናት የሚለውን አነብላችሁ። ዝግጁ ናችሁ ልጆቼ? የብሩክ እናትና አባት ተመካክረው ብሩክ ትምህርት ከመጀመሩ በፊት እሁድ ዕለት ሽርሽር ይዘውት ሄዱ። ብሩክም የልጆቹ መዝናኛና መጫወቻ ቦታ እንደገባ ዥዋዥዌ፣ ሸርተቴ፣ መኪና፣ ሚዛንና ሽክርክሮሽ እስኪደክሙ ድረስ ተጫወቱ። እናትና አባትም ልጃቸው ብሩክ ሲስቅና ሲጫወት በጣም ተደሰቱ። ብሩክም ሽርሽር ስለወሰዱት፣ ስላጫወቱትና አይስክሪም ስለገዙለት በጣም ተደስቶ
እማዬ፣ እማዬ፣ በጣም ነው የምወድሽ፣ አባዬ አንተንም በጣም ነው የምወድህ
አለ። እኔም በጣም ነው የምወድህ ብሩኬ አለችና እናቱ ሳመችው። እኔም እወድሃለሁ ብሩኬ፣ አንዳንድ ጥያቄዎችን ብጠይቅህ ትመልስልኝ ፈቃደኛ ነህ? ሲል አባቱ እግሩ ላይ አስቀምጦ ፀጉሩን እያሻሸ
የፈለግከውን ጠይቀኝ አባዬ።
እናትህ የምትሰጥህን ምግብ ለምንድን ነው የማትበላው ብሩክ? ብሩክ አልመለሰለትም። አይዞህ ብሩኬ፣ ንገረን እንጂ እወዳችኋለሁ ብለህ የለ? የምትወደን ከሆነ ምክንያትህን ንገረን። ለእኛ ካልነገርከን ለማን ትነግራለህ? ምክንያትህን የምትነግረው ጓደኛ ወይም ሌላ ሰው አለ? እያለች እናቱ ጠየቀችው።
እሱማ የለም።
ከሌለ ታዲያ ንገረና፣ አትወደንም ማለት ነው?
እሱማ እወዳችኋለሁ።
ታዲያ የምትወደን ከሆነ ንገረና። አይዞህ አትፍራ።
ብዙዎቹ የክፍሌ ልጆች ወንድሞች አሏቸው። ሁሌ አብረው ይጫወታሉ፣ አብረው ይበላሉ። እኔ ግን ብቻዬን ስለሆንኩ መብላት ያስጠላኛል።
ለምን አብረሃቸው አትበላም?
እነሱ እኮ እየተጎራረሱ ነው የሚበሉት። እኔን ማን ያጎርሰኛል? እናም ምሳዬን አልበላውም። ከዚያ ክፍል ስገባ እደክመኝና እተኛለሁ። ያን ጊዜ እነሱ
ብሩክ ማልቀስ ጀመረ። እናቱ አንገቷ ስር ሽጉጥ አድርጋ አታልቅስ ብሩኬ፣ ልጄ አታልቅስ እያለች አባበለችው። ብሩክ ሲያለቅስ ግን እናንተ ትስቃላችሁ። ለብሩክ የምለው የክፍል ልጆች ታዲያ ምን አደረጉ? አለ አባትየው ተናዶ።
ስተኛ አፍንጫዬ ውስጥ ሳር፣ ጆሮዬ ውስጥ ክር ይከቱብኛል፣ ይሰድቡኛል። አስተማሪዎቹ ደግሞ ያንበረክኩኛል። ከዛ
እሺ ከዛስ? አለ አባቱ።
ከዛ ሁሉም አስጠሉኝና ብቻዬን ሆንኩኝ። መብላት አቃተኝ፣ መተኛት አቃተኝ። ከዛ አመመኝ።
ብሎ ብሩክ በኃይል ያለቅስ ጀመር። እናቱም በጣም ስላዘነች አብራው ታለቅስ ጀመር። እኔን እናትህን ብቻዬን ያስቀረኝ፣ እኔን እናትህን የመመኝ ብሩኬ፣ አይዞህ አሁን ድነሃል። ልጆቹም አስተማሪዎቹና ዘበኛውም ይቅርታ ጠይቀው አንተም እሺ ብለሃቸዋል አይደል? በቃ ከእንግዲህ ምንም አያደርጉህም። ከእንግዲህ ምንም አትሆንም። ከእንግዲህ ብቻህን አትሆንም። የብሩክ ከእንግዲህ ምንም አትሆንም። ከእንግዲህ ብቻህን አትሆንም። የብሩክንም የራሷንም እንባ እየጠራረገች አለች።
አሁንም እኮ ብቻዬን ነኝ።
አይደለም፣ ብቻህን አይደለህም። አሁን የክፍል ልጆች በሙሉ ጓደኞች ናቸው። አዎ ብሩኩ አሁን ብዙ ጓደኞች አሉ። ሁሉም ደግሞ ይወዱሃል። አስተማሪዎቹም ይወዱሃል። ብቻህን አይደለም።
ውሸታቸውን ነው። ትምህርት ቤት ዞር አያስጠጉኝም። ብቻዬን ነው የምሆነው።
ብሩክ ሳያስበው ጮክ ብሎ ተናገረ። በዚህ ጊዜ አይስክሪሙ አምልጦት መሬት ወደቀ። ብሩኬ ሳትጮህ እስቲ የምትፈልገውን አስረዳኝ፣ እናቱ ፀጉሩን እያሻሸች ጠየቀችው። ብሩክ
ለምንድን ነው እህት ወይም ወንድም የሌለኝ? እህት ወይም ወንድም ቢኖረኝ አብረን ትምህርት ቤት እንሄዳለን። አንድም የሚሰድበኝ ልጅ አይኖርም። ግን ለምንድን ነው እህት ወይም ወንድም የሌለኝ?
በደንብ ሳይልሰው መሬት ከወደቀው አይስክሬም ላይ አይኖቹን ሳያነሳ ጠየቀ። አባትና እናቱ ደንግጠው እየተያዩ ዝም አሉ። ወዲያውኑ ግን የእናቱ እንባ ዱብ ዱብ ማለት ጀመረ። የብሩክ አባት ጠጋ ብሎ በጆሮዋ የሆነ ነገር ነገራት። በአንዴ እንባዋ ቆሞ እየሳቀች እሺ እሺ አለችው። እርሱም ወደ ብሩክ ተጠጋና አይዞ ብሩኬ፣ እህት ወይም ወንድም ይኖርሃል አለው።
መቼ?
ከ1 ወይም ከ2 ዓመት በኋላ። አዎ ብሩኬ፣ አንተም እንደ ሌሎቹ ልጆች እህት ወይም ወንድም ይኖርሃል እሺ አለች እናቱ። ብሩክም በጣም ደስ እንዳለው ሶስቱም ተያይዘው ወደ ቤታቸው ሄዱ። በማግስቱ ሰኞ ብሩክ ትምህርት ጀመረ። ምሳ በልተው እየተጫወቱ ሳሉ ለክፍል ጓደኞቹ እህት ወይም ወንድም እንደሚኖረው ነገራቸው። እህት ወይም ወንድም ሲኖረው እንደነሱ አብሮ ወደ ትምህርት ቤት እንደሚመጣ፣ ምሳ እንደሚበላና እንደሚጫወት ሁሉ አወራቸው።
እህት ነው የሚኖረው ወንድም? የቱ ይሻላል? ወንድም ይሻላል እህት ይሻላል ሁለቱም ጥሩ ናቸው
አለች አንዷ ልጅ። አለ አንዱ ልጅ። አለ ሌላው ልጅ። ሁሉም ይሻላል የሚሉትን እየተንጫጩ ሲያወሩ ደወል ተደወለና ወደ ክፍላቸው ሄዱ። ብሩክ ትምህርቱን በሚገባ ሲማር ቆየ። በዓመቱ መጨረሻም ፈተናዎችን በሙሉ ጠንቅቆ በመስራቱ ወደ አራተኛ ክፍል አለፈ። ትምህርት ቤቱ ለክረምት ተዘጋ። በዚያን ጊዜም ብሩክና የሰፈር ጓደኞቹ አንድ ነገር ሊሰሩ እንዳሰቡ ለብሩክ አባት ነገሩት። እሱም በሀሳባቸው ተደስቶ እየተጋገዙ እነ ብሩክ ግቢ ውስጥ በብዛት በሚገኘው ሸንበቆ ጎጆ ቤት ሰሩ። የአንድ ጓደኛው አባት ደግሞ መብራት አስገባላቸው። እነ ብሩክም ሰኞ፣ ረቡዕና ቅዳሜ እየተገናኙ ተራ በተራ ተረት ያወራሉ። ቀስ በቀስ ሌሎቹ የጎረቤትና የሰፈር ልጆች ስለሰሙ ወደ ሸንበቆ ጎጆ መምጣት ጀመሩ።
ወላጆቻቸውም ለጎጆዋ የሚሆን እቃዎችንና መጽሐፍትን ሰጧቸው። አንዳንዴም ከልጆቻቸው ጋር ይመጡና ተረት ያወሯቸዋል ወይም መጽሐፍ ያነቡላቸዋል። ሻይ በዳቦ እየበሉ ተረቶቻቸውን እያወሩ ክረምቱን በደስታ አገባደዱት ይባላል። ተረቱን መልሱ። የብሩክ ጥያቄ ጥሩ ነው አይደል? ልጆች ለምን እንደሌለው ጠየቀ አይደል? ልጆች ጥያቄ ብትጠይቁ ሁል ጊዜ መልስ ታገኛላችሁ። እሺ፣ እኔ የምመክራችሁ ታላላቆቻችሁን፣ ቤተሰቦቻችሁን፣ መምህራኖቻችሁን፣ ጎረቤቶቻችሁን መጠየቅ ያለባችሁን ጥያቄ ጠይቁ። እሺ፣ አንዳንድ ጊዜ በእኛ ማህበረሰብ ልጆች ዝም በሉ ይባላል አይደለ? ግን እሱን መረዳት አለባችሁ። ስታድጉ ጥሩ እንድትሆኑላችሁ ስለሚፈልጉ ነው። እናንተ ግን ከመጠየቅ ወደኋላ እንዳትሉ። እሺ፣ በጣም አመሰግናለሁ። እሺ ጠይቁ። እኔ ልጠይቃችሁ?
አዎ።
ስንተኛ ክፍል ናችሁ? የተለያየ ክፍል ነው? ከስንት እስከ ስንት ናችሁ?
ከ KG እስከ 6።
ማነው KG ውስጥ ያለው?
አንቺ KG አይደለሽም።
KG ስንት ነሽ?
KG 3።
KG 3። አንቺስ KG ስንት ነሽ?
KG 3።
KG 3። እሺ፣ ስድስተኛ ክፍልስ ማን ነው?
6።
በጣም ጥሩ፣ ትልልቅ ልጆች፣ ጎበዝ ልጆች። እሺ፣ አምስተኛ ክፍል እስቲ? በስመ አብ ጎበዝ ልጆች። አራተኛስ? አንተ ብቻ? ሶስተኛ ክፍልስ? አንድ ሁለት። እሺ፣ ሁለተኛ ክፍልስ?
ሁለተኛ እሷ ነች።
ሁለተኛ እሷ ነች?
አይደለም፣
አንደኛ እስቲ እጃችሁን አውጡ። ብራቮ። አሁን እስካሁን ድረስ አንደኛ ወጥቶ የሚያውቅ ልጅ እስቲ አጨብጭቡላቸው። አጨብጭቡላቸው እንጂ። አሁን እኔ ጥያቄ እንዴት አንደኛ እንደወጣሽ እንድትነግሪኝ ነው። መጀመሪያ ስምሽን ንገሪኝና።
ስሜ ሊያ ቶማስ ይባላል።
ሊያ ቶማስ። እሺ ሊያዬ፣ እንዴት ነው አንደኛ ልትወጪ የቻልሽው? እንዳንቺ ጎበዝ ልጆች እንዲሆኑ ምንድን ነው ማድረግ ያለባቸው?
ማጥናት።
ማጥናት። ስንት ሰዓት ስንት ሰዓት ነው የምታጠኚው?
በፕሮግራም።
በፕሮግራም።
አዎ።
ለምሳሌ ሰኞ ምን ታጠኛለሽ?
አሁን ሰኞ አማርኛ ነው ሁሌም የቤት ስራ የሚሰጠን። ስለዚህ አማርኛ ጠንቅቄ አጠናለሁ።
እሺ።
ማክሰኞ እንግሊዝኛ አጠናለሁ። በሮብ ላይ ደግሞ ሂሳብ አጠናለሁ። በሐሙስ አካባቢ፣ ዓርብ ደግሞ ሁሉንም።
በጣም ጥሩ። ቅዳሜና እሑድስ?
ቅዳሜና እሑድ ደግሞ ሁሉንም አንድ ትምህርት አልዘነጋም።
ሁሉንም ታጠኛለሽ። ከዛ ግን የምታርፊበት ሰዓት አለሽ? የምትጫወቺበት አለሽ? ጎበዝ ልጅ። ሌላስ እንደዚህ የሚነግረኝ? እሺ።
በማጥናትና የቤት ስራ ከተሰጠ በኋላ ጽፎ ደብተር ማስቀመጥ፣ መከለስ።
መከለስ። አያችሁ፣ የረዴትን እንትን ሰማችሁ? መከለስ በጣም ጥሩ ነገር ነው አይደለ? እንዳትረሱት ያደርጋል። በጣም ጥሩ ረዴት።
እና ትምህርት ቤት አስተማሪዎች ሲያስረዱ ከመጽሐፉ ይልቅ ጨምረው ስለሚናገሩ እሱንም ማለት ነው።
በደንብ ትሰሚያለሽ። ሀሳብሽ እንዳይበታተን ምን ታደርጊያለሽ ረዴትዬ?
ሀሳቤ እንዳይበታተን ለምሳሌ አሁን ሊያ እንዳለችው ሰኞ አንድ ትምህርት ካጠናው ማክሰኞ ሌላ ትምህርት እንደዚህ አጠናና ከዛ ግን እንዳልረሳው ሰኞ ያጠናሁትን በሰኞ ያጠናሁትን የማጠናውን ነገር እንዳልረሳው በማስታወሻ እጽፈዋለሁ።
በማስታወሻሽ ትይዣለሽ እንዳትረሺ። በጣም ጥሩ ሬት፣ አመሰግናለሁ። እሺ ቆይ እሷን ደግሞ ስምሽን ማን ልበል?
ሳዶር ዳዊት።
ሳዶር ዳዊት በጣም ቆንጆ ስም ነው አይደለ? እሺ ንገሪኝ እስቲ ልምድሽን።
Library እየመጣሁ አጠናለሁ።
እሺ።
ደግሞ ቅዳሜና እሑድ ወይም ከሰኞ እስከ ዓርብ ከተሰጠን ቅዳሜና እሑድ ቅዳሜ
ልጆች እናንተ ግን እየተናገረች ሳዶር አትሰሟትም አይደለ? ትሰሟታላችሁ።
ቅዳሜ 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 አጠናለሁ። ቅዳሜ ቅዳሜ ደብተሮቼን አወጣና ከደብተሮቼ ውስጥ የሚከብዱኝን አውጥቼ አጠናለሁ። ከሰኞ እስከ ዓርብ ደግሞ ሁሉንም በፕሮግራም አጠናቸዋለሁ። ግን ቅዳሜና እሑድ ደግሞ ደብተሮቼን አውጥቼ የሚከብዱኝን እያወጣሁ
በጣም ጎበዝ፣ በጣም ጎበዝ ሳዶርዬ። በጣም ደስ ይላል አይደለ? እሺ አሁን ደግሞ አንቺ አካፍዪኝ።
ሁሉም እንዳሉት ሆኖ፣ ረዲት እንዳለችው፣ ሳዶርም ሊያም እንዳሉት ሆኖ የከበድንን ነገር ካጠገባችን ባለው ወይም በእህት ወንድሞቻችን ትምህርት ቤት ውስጥም ባለው መጠየቅ እና የተጠየቅነውን ደግሞ ትክክለኛ መልስ ለማግኘት መጣር እንዳለብን፣ ሌላ ደግሞ እዚሁ ካጠገባችን ባለው አስተማሪ፣ ለምሳሌ እዚህ library ውስጥ ክረምት ላይ አስተማሪ ስለሚመጣ የማይገባንን እድሉን በመጠቀም የማይገባንን ወይም ደግሞ አሁን አምስተኛ ክፍል ሆነን ወደ ስድስት የምንማረው መከለስ እንዳለብን እና የቤተሰብ እገዛ።
የቤተሰብ እገዛ።
እንደዛም ሆኖ ግን እያጠናንም፣ አሁን እኔ እያጠናሁ አያቴም እየመረቀችኝ ስለሆነ ለቤተሰብ መታዘዝ እንዳለብን።
በጣም ጥሩ ነገር ያካፈለችን አይደለ? ትልቁ ነጥብ ቅድም ደግሞ ያው በፕሮግራም እንዴት እንደተጠና ተናግራለች። የቤተሰብ ምርቃት እንዴት ጥሩ እንደሆነ ታውቃላችሁ ልጆች። ስለዚህ ትታዘዛላችሁ።
አዎ።
በጣም ጎበዞች። እሺ፣ እዛ ጋር ማነው ቅድም እጅ ያወጣው? የሆነ ሰው ሊያካፍለን ነበር አይደለ? አይደለም? በቃ እሺ፣ ንገረን። እሱ ነው።
አላወጣሁም። አንተ?
እሺ።
ያው እነ ሳዶር እንዳሉት እኔ ከድሮ ጀምሮ እዚህ library እየመጣሁ ያው እነ ሚስን ያልገባኝን አስረዱኝ እያልኩኝ ያው ከ1 እስከ 3 ለመውጣት ችያለሁ። ከዛንም እቤቴ እንደገባሁኝ ታላቅ እህት አለችኝ። ከእሷም እውቀትን እቀስማለሁ። እንደዛ እያለ አሁን ስድስተኛ ክፍል ደርሻለሁ። እና ደግሞ ሳድግ ማስበው አድጌ እናቴን ለማኩራት ነው።
ውይ፣ እናት እሷ ናት።
አዎ።
በጣም ነው ያኮራኸኝ። እሺ፣ ዜማ ልጄ ብትሆንም አንተ ደግሞ ሌላ ልጄ ነህ አይደለ? በጣም ነው ያኮራኸኝ። በጣም ኮርቼባችኋለሁ ልጆቼ። አሁን ደግሞ አንድ ጥያቄ አለኝ።
እሺ፣ ጠይቂ።
መዝሙር ትችላላችሁ?
አዎ።
በአማርኛ ነው በእንግሊዝኛ? አሁን አንድ ሰው ዘምሩ። እሺ፣ እንዳለ ዘምሩልኝ በአማርኛ።
የገበታ ቤተ መጽሐፍ ሙዚቀኞች ነን። የገበታ ቤተ መጽሐፍ ሙዚቀኞች ነን። እንጫወታለን፣ እንጫወታለን በትልቁ ከበሮ፣ በትልቁ ከበሮ። ድም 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 ድም። የገበታ ቤተ መጽሐፍ ሙዚቀኞች ነን። የገበታ ቤተ መጽሐፍ ሙዚቀኞች ነን። እንጫወታለን፣ እንጫወታለን በትልቁ ማሲንቆ፣ በትልቁ ማሲንቆ። ዝም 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 ዝም። የገበታ ቤተ መጽሐፍ ሙዚቀኞች ነን። የገበታ ቤተ መጽሐፍ ሙዚቀኞች ነን። እንጫወታለን፣ እንጫወታለን በትልቁ ክራር፣ በትልቁ ክራር። ድም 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 ድም። የገበታ ቤተ መጽሐፍ ሙዚቀኞች ነን። የገበታ ቤተ መጽሐፍ ሙዚቀኞች ነን። እንጫወታለን፣